ክፍል 27። ኩሉ ቢድዓቲን ደላላህ፣ ሁሉም ፈጠራዎች ጥመቶች ናቸው። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና መድረሳ ተማሪዎች በሙሉ እንደምን አላችሁ? እንደምን ከረማችሁልኝ? ኢንሻአላህ እንግዲህ ስለ ቢድዓ እየተማርን ነው። አልሐምዱሊላህ። የቢድዓን ምንነት፣ የቢድዓን አደገኛነት፣ የቢድዓን መዘዝ እያየን ነው። ሐቂቃ ልብ ያለው ልብ ይበል። ቢድዓ ብዙዎቻችን ቤት አለ። ብዙዎቻችን ቤት ማለት ነው። የተለያዩ ቢድዓዎች አንዳንዶቹ ቤቶች በቢድዓ ጠውልገዋል፣ ጨልመዋል። አንዳንዶቹ ቤቶች ደግሞ በከፊል በሱና ብርሃን ተውበው ከፊል የቢድዓ ደመና ያጠለለባቸዋሉ። እንጠንቀቅ። በፍጹም ሱናና ቢድዓ በአንድ ሙእሚን ልብ ውስጥ በአንድ ላይ ሊገኙ አይገባቸውም። አንዱ አሸንፎ የሚያወጣቸው ቢሆን እንጂ ማለት ነው። እና ቢድዓ ከሚያሸንፋቸው ሰዎች እንዳንሆን ራሳችንን ሁሌም መፈተሽ ያስፈልጋል። በመሰለኝ ደሳለኝ የሚሰራ ስራ የለም ኢስላም ውስጥ። ሁሉም እያንዳንዷ የህይወታችን መስክ በቁርአንና በሐዲስ በምን አይነት መልኩ ልናስኬደው እንደሚገባ ተቀምጧል። ተፍሲለው ወሙጅመላ በዝርዝርም ይሁን በጥቅል ተቀመጠበት ሁኔታ አለ ማለት ነው። በዛሬው ፕሮግራሜ እንግዲህ በተቻለ መጠን መንዚለቱል ሀጅሪ ሚነል ኢዕቲቃድ፣ እንግዲህ ኢስላም ጠላቶችን ሙብተዲዓዎችን መራቅ፣ ከነሱ ተንኮል መጠንቀቅ፣ ማስጠንቀቅ፣ እነሱን መራቅ ትልቅ ትግል ነው። የጅሃድ አንዱ አይነት ነው ብለው ዑለሞች ፈርጀዋል ማለት ነው። እንዴት እንደሚፈጸም አይተናል። ዒባዳ ስለሆነ ሸሪዓዊ በሆነ መልኩ በኢኽላስና በሙታባዓ በሚገባ መስፈርት ተደርጎ ሊፈጸም ይገባል የሚል ትምህርት እንግዲህ ትናንት ተምረናል። እንግዲህ አንድ ትልቅ ምክር ከኢማሙ አሕመድ ተቀመጣለ፣ በጣም ሊገዛን የሚገባ ማለት ነው። ስለ አንድ የቢድዓ አቀንቃኝ ተጠይቀው የመለሱበት ነው። ይሄ ንግግራቸው ፈኢነ በያነ ሓል ልሙብተዲዕ ወተሕዚር ልኡማ ሚንሁም ዋጅቡን ቢትፋቅ ልሙስሊሚን። ስለ ቢድዓ ሰዎች ግልጽ ማድረግ፣ ኡማውን ከነዚያ የቢድዓ አቀንቃኞች ማስጠንቀቅ ዋጅብ ለመሆኑ የታላቁ ኢማሙ አሕመድ ንግግር በግልጽ ያስረዳል ማለት ነው። እንግዲህ ዑለሞች ከኢዕቲቃዳቸው ውስጥ አድርገው ነው የያዙት። አንዱ የዓቂዳ ቁልፍ ነጥብ ነው ይሄ ሙብተዲዓዎችን መራቅ፣ ከእነርሱ ማስጠንቀቅ፣ እነሱን ማጋለጥ። እኛ እንደ ተራ ነገር ይመስለናል። አንድ የቢድዓ ኡስታዝ ወይም ሼይኽ ነይባይ ሲነካ የሚያንቀጠቅጠን ሰዎች አለን። ታላቁ ኢማሙ አሕመድ ምን እንዳሉ እናውቃለን። እስኪ ኢንሻአላህ ላቅርብላችሁ። ቂለ ሊአሕመድ ብን ሐንበሊን الرجل يصوم ويصلي ويعتكف أحب إليك أو يتكلم في أهل البدع ብለው ጠየቋቸው። እርስዎ ዘንድ እርስዎ ዘንድ የትኛው በላጭ ነው ከሁለት ሰዎች? አንደኛው ይጾማል፣ ይሰግዳል፣ ኢዕቲካፍ ያደርጋል። ይሄ ነው ወይስ ስለ ቢድዓ የሚናገር ሰው ነው እርስዎ ዘንድ ይበልጥ ተወዳጅ የሆነው ማንኛው ነው አሏቸው። ልብ በሉ፣ የትኛው ነው አሏቸው። ጾም የሚጾም፣ ሶላት የሚሰግድ፣ ኢዕቲካፍ የሚያደርግ፣ አላህን በብቸኝነት አንድ ቦታ ላይ ተገልሎ የሚገዛ ሰው ነው ወይስ ስለ ቢድዓ የሚናገር፣ የሚያስተምር፣ የሚያስጠነቅቅ ሰው ነው እርስዎ ዘንድ በላጭ የሆነው ብለው ጠየቋቸው ኢማሙ አሕመድን ረሒመሁላህ፣ ኢማም አህሊ ሱና ወልጀማዓ። ምን አሉ? ፈቃለ ኢዛ ቃመ ወሰላ ወዕተከፈ ፈኢነማ ሁወ ሊነፍሲህ። ሰውየው አሉ ሲጾም፣ ሲሰግድ፣ ኢዕቲካፍ ሲያደርግ ይሄ የሚሰራው ስራ ለራሱ ነው አሉ። የሚጠቀመው ራሱ ነው አሉ። ፈኢነማ ሁወ ሊነፍሲህ፣ ይሄ ተግባሩ ለራሱ ነው አሉ። ወኢዛ ተከለመ ፊ አህሊል ቢደዒ፣ ስለ ቢድዓ በተናገረ ጊዜ ግን ሰውየው አሉ ፈኢነማ ሁወ ሊልሙስሊሚን ሃዛ አፍደል። አላሁ አክበር። ስለዚህ ሰውየው ስለ ቢድዓ ባስተማረ ቁጥር፣ ሙብተዲዓዎችን የቢድዓ አቀንቃኞችን ባጋለጠ ቁጥር እየሰራ እየለፋ እያጋለጠ ያለው ለሙስሊሞች ነው። ሙስሊሞች ይጠቀሙበታል። ስለዚህ ይሄ በላጭ ነው ብለው አስተማሩ። አላሁ አክበር። እኛ ግን ዛሬ ሙብተዲዓዎችን የሚያጋልጡ ኡስታዞችን፣ ስለ ቢድዓ የሚናገሩ ኡስታዞችን ጥምድ አድርገን ያዝነው። ሌላ ታፔላን የለጠፍንላቸው፣ እነከሌ እንዲህ ናቸው፣ እነከሌ ኡማ ይበታትናሉ። ወልዒያዙ ቢላህ። አላህ ይጠብቀን። ሐቂቃ በጣም የሚያሳዝን ዘመን ላይ ነን። አንድ ሊሰመርበት የሚገባው ነጥብ ምንድነው? ይሄ ኡማ ሊሰበሰብ የሚገባው የሚችለውም የሚሆነውም ሊሳካ የሚችለውም የኡማ ወህዳ በተውሂድ ነው። ነጩን ነጭ ነው እያልን ማስተማር ግልጽ ማድረግ አለብን። የተውሂድን ልዕልና ማስከበር አለብን። እኛ እኮ ረእሰል ማላችን ትልቁ ካፒታላችን ተውሂዳችን ነው። ትልቁ እስትንፋሳችን፣ የህይወታችን መዳር ምህዋሩ፣ የህይወታችን ምህዋር ተውሂድ ነው። ስለዚህ ተውሂድን ሊያበላሽ የሚችል ተቃራኒ የሆነን ነገር ቢድዓውን፣ ኮተቱን፣ ኹራፋቱን፣ ሽርክያቱን ማጋለጥ አለብክ፣ ማስተማር አለብሽ። ቢድዓን ማጋለጥ አለብሽ። ስለ ቢድዓ መናገር አለብሽ። ቢድዓን በያለበት ድምጥማጡን ማጥፋት አለበት ሁሉም። ለዚህ ነው ኢማሙ አሕመድ ስለ ቢድዓ የሚያስተምር ሰው ለብቻው ከሚሰግድ፣ ከሚጾም፣ ኢዕቲካፍ የሚያደርግ ወይም በጠቅላላው ለብቻው ዒባዳ ከሚያደርግ ዓቢድ ከሆነ ሰው ይሄንኛው ይበልጥብኛል አሉ። ትክክል። فبين أن هذا نفع عام للمسلمين في دينهم من جنس الجهاد في سبيل الله ودينه ومنهاجه وشريعته، ودفع بغي هؤلاء وعدوانهم على ذلك واجب على الكفاية باتفاق المسلمين، ولولا من يقيمه الله لدفع ضرر هؤلاء لفسد الدين، وكان فساده أعظم من فساد استيلاء العدو من أهل الحرب. والله ስለ ቢድዓ ሰዎች የሚያስጠነቅቅ ሰው ባይኖር ኖሮ ዲን ይበላሽ ነበር፣ አገር ይጠፋ ነበር፣ ተውሂድ ይረክስ ነበር፣ ተዋርዶ ዝቅ ብሎ ነበር ተውሂድ ሊኖር የሚችለው። አላህ ግን የተውሂድ አርበኞችን በየዘመኑ ይፈጥራል ማለት ነው። አላህ የዛ አህል ያድርገን፣ የተውሂድ ቤተሰቦች አላህ ያድርገን ማለት ነው። ስለዚህ ስለ ቢድዓ ማስጠንቀቅ ሰዎችን የሁላችንም ኃላፊነት እንደሆነ ማወቅ ተገቢ ነው። ለዚህም ነው እንግዲህ ይሄ ሀጅር ሲባል ሰዎችን መቆራረጥ ሲባል ኢዕቲቃድ ውስጥ የገባው ማለት ነው። የዓቂዳ አንድ ክፍል አንድ ዘርፍ ነው የቢድዓ ሰዎችን መራቅ የተባለው። ይሄው ግድ ነው። እነ ኢማሙ አሕመድን አቋማቸውን እያየን ነው። እንግዲህ ሰለፎቻችን ይሄ ነው አቋማቸው። ሁሉም ዝም ብሎ ተለጉሞ ቁጭ ማለት የለበትም። ፈዳኢል አልአዕማል ብቻ እያስተማርክ ልክ ይሄ ተብሊግ ጀማዓ አለ፣ ፈዳኢል አልአዕማል ብቻ ነው። ፈዳኢል አልአዕማል ማለት በላጭ ስራዎች ናቸው፣ ተወዳጅ ናቸው፣ ማሻአላህ። እነዛ ግን ሊስተካከሉ የሚችሉት ሊሰሩ የሚገባው መጀመሪያ ተውሂዱ ተስተካክሎ ነው። ፈዳኢል አልአዕማል በሶላት አለ፣ በዘካ አለ፣ በሁሉም ዒባዳዎች ላይ ስንሰራ የምናገኛቸው መልካም ስራዎች መልካም ተግባራቶች ናቸው። ዚክርም ብናይ ፈዳኢል አልአዕማል ነው። ነገር ግን ዚክር የሚያደርግ ሰው ኢኽላስ ከሌለው ሙታባዓ ከሌለው ዋጋ ቢስ ነው የሚሆነው። እና ከቁንጮ ነው መጀመር ያለብን። ሰውየው አናቱ ከተቆረጠ አለቀ። እጁ ቢኖር እታች ልቡ ቢኖር ልብ ምቱ ይቆማል። አበቃ አለቀ። ህይወት ጸጥ ነው የምንትለው። ተውሂድም የሌለው ሰው ልክ እንደዚያ ነው። ሶላት ቢኖረው ዘካ ቢኖረው አጠቃላይ ፈዳኢል አልአዕማል ላይ ወላ ሰደቃ ብንለው ሁሉም ነገር ቢኖረው ተውሂዱ ከተበላሸ አለቀ። እና ባካችሁ እንደ ቀላል ባናየው ደስ ይለኛል። መንዚለቱል ሀጅር ሚን አልኢዕቲቃድ፣ ይሄ ያው ደረጃው የዚህ የመቆራረጥ የማኩረፍ የቢድዓ ሰዎችን ሙሉ በሙሉ መተውና ማግለል ደረጃ አለው። ሚን አልኢዕቲቃድ ነው፣ ዓቂዳ ውስጥ የሚገባ ትልቅ ነጥብ ነው። ይወሲሉ العلماء الإسلام هجر المبتدع ديانة تحت القاعدة العقدية الكبرى قاعدة الولاء والبراء። እዚህ ውስጥ ነው የሚያስገቡት ዑለሞች። ይህንን ኩርፊያውን እዚህ ውስጥ ነው የሚያስገቡት። የቢድዓ ሰዎችን እርግፍ አድርጎ መተው፣ ከነሱ ጋር መቆራረጥ ከወላ እና ከበራእ ቃዒዳ ውስጥ ነው። ትልቅ ቃዒዳ ነው ይሄ። አልዓቀድየት ልኩብራ ነው ይሄ። ትልቅ የዓቂዳ ነጥብ ነው ይሄ ወላ እና በራእ ብሎ ማለት። ምርጥ የአላህ ደጋግ ባሮችን በሰለፎች መንገድ ላይ ቀጥ ያሉ የአላህን ባሮች ለአላህ ብለን መውደድ አለብን። በዚያው ተቃራኒ ደግሞ ኢስላም ጠላቶችን፣ የሽርክ አቀንቃኞችን፣ የቢድዓ ተዋናዮችን ደግሞ ለአላህ ብለን መጥላት አለብን። ለአላህ ብለን ስንጠላ ደግሞ የራሱ የሆነ ሽሩጥ አለው ብለናል፣ ትናንት ተምረናል። እነ ኢኽላስ እነ ሙታባዓ ሊዘነጉ አይገባም ማለት ነው። እና ዞሮ ዞሮ ምን ውስጥ ገባ ይሄ የአላህን ጠላቶች የቢድዓ አቀንቃኞችን መጥላት ወላ እና በራ ውስጥ ይገባል። ትልቅ ነጥብ ስለሆነ ማለት ነው። ومفهوم هذه القاعدة الشريفة لدى أهل السنة والجماعة። እንግዲህ ይሄ ወላእና በራ የሚባለው ቃዒዳ ትልቅ ቃዒዳ ማለት ነው። አህለሱና ወልጀማዓዎች ዘንድ ግንዛቤው ምንድን ነው? ወላእና በራ ሲባል አልሑቡ ወልቡግዱ ፊላህ ነው። ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት ማለት ነው። فهم يوالون أولياء الرحمن ويعادون أولياء الشيطان። የአላህን ወዳጆች ይወዳሉ አህሉ ሱናዎች፣ የሸይጣንን ወዳጆች ደግሞ ይጠላሉ። وكل بحسب ما فيه من الخير والشر። ይሄ ነው እንግዲህ። ስለዚህ ይሄ ኩርፊያ ከየት መጣ? የቢድዓ ሰዎችን ማኩረፍ፣ እነሱን ማግለል፣ መተው ምንጩ ደረጃው ከየት መጣ የምንል ሰዎች ወላ እና በራ ውስጥ እናገኘዋለን ማለት ነው። በእርግጠኝነት ወላ እና በራ ገብቶን ከሆነ የቢድዓ ሰዎችንም በወላ እና በራ ህግ እናስተናግዳቸዋለን ማለት ነው። ይዳኛሉ። ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት የሚለው ከገባን የቢድዓ ሰዎችንም መጥላት እዚህ ውስጥ ይገባል።
እነሱን መተው፣ እነሱን ማኩረፍ፣ እነሱ ጋር መቆራረጥ እዚህ ትልቅ ቃዒዳ ውስጥ እናገኘዋለን ማለት ነው። ለዚህ ነው ትልቅ ነጥብ ነው። ትልቅ የዓቂዳ ወሳኝ ነጥብ ነው ይሄ ሀጅሩል ሙብተዲዕ የቢድዓ ሰዎችን ማኩረፍ የተባለው። እንግዲህ ካለን ሰዓት አኳያም አጠር አድርጌ ለማቅረብ አቢ ኡማማ ረዲየላሁ ዐንሁ ምን ይላሉ? አቢ ኡማማ ሰሒሕ በሆነ ሐዲስ ማለት ነው። አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል መን አሐበ ሊላህ ወአብገደ ሊላህ ወአዕጣ ሊላህ ወመነዐ ሊላህ ፈቀድ እስተክመለ ልኢማን ረዋሁ አቡ ዳውድ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ለአላህ ብሎ የወደደ፣ ለአላህ ብሎ የጠላ፣ ለአላህ ብሎ የሰጠ፣ ለአላህ ብሎ የከለከለ ፈቀድ እስተክመለ ልኢማን በእርግጥም ኢማኑ ተሟልቷል አሉ። ይሄ ነው ኩርፊያም ሀጅር የቢድዓ ሰዎችን እርግፍ አድርጎ መራቅና መተው እዚህ ውስጥ ይገባል። እዚህ ውስጥ ይገባል። ለአላህ ብለን የምንጠላ ከሆነ የሚለው ውስጥ ይገባል። ለአላህ ብሎ መጥላት ደግሞ የራሱ የሆነ መስፈርቶች አሉት። በኢኽላስና በሙታበዓ ሊፈጸም ይገባዋል። ሲፋቶች አሉት። ከትናንት ከትናንት ወዲያ ተምረነዋል። መገለጫዎች አሉት። ይሄ ከሆነ አንዱ የቢድዓ መከላከያ ነው። እንግዲህ በመጀመሪያው ፕሮግራማችን ሀጅሩል ሙብተዲዕን ስናቀርብ ጥቅሞች ፈዋኢዶች አሉት ስላልን ማለት ነው። እና ለአላህ ብለን ስንወድ ለአላህ ብለን መውደድ አለብን። እኛውን ለአላህ ብለን ነው የምንዋደደው። እንደው ትንሽ ነገር አትሰነጥቀንም። ግላዊ ጉዳይ፣ ስሜታዊ የሆኑ ጉዳዮች አይነጣጥሉንም። ይነጣጥሉናል። እያየን ነው። በውሃ ቀጠነ ነው ብዙ ጊዜ የምንጣላው፣ የምንኳረፈው፣ የምንለያየው፣ ጀማዓ የምንበትነው፣ ለብዙ ሰዎች ፊትና የምንሆነው። እባካችሁ አላህን ፍሩ። ለአላህ ብለን መዋደድ ሁላችንም ግድ ይለናል። ቃለ የሕያ ብኑ ሙዓዝ፣ የሕያ ብኑ ሙዓዝ ምን ይላሉ? ይሄ ንግግራቸው እንግዲህ ፈትሑል ባሪ አንደኛው ቅጽ ገጽ 62 ላይ ተጠቅሷል። ሐቂቀቱል ሑቢ ፊላህ አላ የዚደ ቢልቢር አሉ። ትክክለኛው ለአላህ ብሎ መውደድ ማለት አሉ በበጎ ነገር መልካም በመዋል የማይጨምር ነው። እኛ እንዴት ነን የምንሆነው? ሲያደርግልን አይደል የሰውን የምንወደው? ወይ እኛን ሲያደንቅ፣ ወይ የሆነ ሀድያ ሲሰጠን፣ ወይ ስለኛ መልካም ነገር ሲናገር፣ መልካም ሲውልልን ነው። ይህ አይደለም አሉ። ሐቂቀቱል ሑቢ ፊላህ ትክክለኛው በአላህ መዋደድ ብሎ ማለት አሉ አላ የዚደ ላይ ጨምር ነው ቢልቢር በመልካም ስራ። በጎ ሰውየው ስለዋለልን አይደለም የኛ ለሱ ያለን ውዴታ ሊጨምር የሚገባው። ይሄማ ዝም ብሎ ግላዊ ውዴታ ነው፣ ለአላህ ብሎ መዋደድ የሚባለው አይደለም አሉ። ትክክል። ወላ የንቁሱ ቢልጀፋ በጥላቻም ደግሞ ላይ ቀንስ ነው አሉ። አላሁ አክበር። እኛ እንዴት ነን ታዲያ? እኛ እንዴት ነን? የሱና እህትሽን በግላዊ ጥላቻ ያውም ምክንያታዊ ባልሆነ፣ ያውም በተንሻፈፈ፣ ያውም አድሎ በተሞላበት ሐቅ ላይ ባልተመሰረተ አይደል እህትሽን የምትጠይው፣ ወንድምህን የምትጠላው እንደዚህ አይደል? ስለዚህ የሕያ ብኑ ሙዓዝ ሲመክሩ ምን አሉ? ወላ የንቁሱ ያ ለአላህ ብሎ መዋደድ የሚባለው ነገር ላይ ቀንስ ነው ቢልጀፋ በጥላቻ በሱና ሱንይ በመሆኑ ሰለፍይ በመሆኑ ነው ልትወደው የሚገባው። በሐቅ ላይ በመጽናቱ ብቻ ነው ልትወደው የሚገባው። ሐቁ ነው ሚዛኑ ሊሆን የሚገባው። እዛ መንሃጅ ላይ ያለው ጥንካሬ፣ ሸሪዓዊ እውቀቱ፣ በሱና ላይ ቀጥ ማለቱ ነው ሚዛንክ ሊሆን የሚገባው። ግላዊ ምንም እንኳን ግላዊ ጥላቻ ቢኖረን ለአላህ ብሎ መዋደድ የሚለውን ነገር ሊነካው አይገባም። ሲጀመር ጥላቻ ሊኖር አይገባም፣ አይችልምም። እና ሐቂቃ እውነት ለአላህ ብለን እንዋደዳለን የሚለው በጣም ትልቅ ጥያቄ ነው ማለት ነው። ዞሮ ዞሮ ይሄ ለአላህ ብሎ መውደድና መጥላት በደንብ ከገባንና በደንብ ተረድተነው ከሆነ የቢድዓ ሰዎችን መራቅ፣ እነሱን መተው፣ እነሱን ማግለል፣ ከነሱ ጋር መቆራረጡ ቀላል ነው የሚሆንልን ማለት ነው። እና ኢንሻአላህ ይሄን ያክል ትልቅ ደረጃ አለው ማለት ነው። አላህ ሱብሓነሁ ወተዓላ እንግዲህ በሐቅ ላይ ቀጥ ያድርገን ያጽናን ለማለት እወዳለሁ። የዛሬው መልእክቴ እንግዲህ አጠር ተደርጎ ስጠቀልለው ምንድነው ይህ ሀጅሩል ሙብተዲዕ የሚባለው ነገር አንድ የቢድዓ ሰው የሆነን መቆራረጥ፣ መኮራረፍ፣ ከሱ ጋር መራቅ ሲባል ለአላህ ብሎ መውደድና ለአላህ ብሎ መጥላት የሚለው ትልቁ መሰረታዊ የአህለሱና ወልጀማዓ ትልቁ የዓቂዳ ነጥብ ነው። እዚህ ውስጥ ይገባል የሚለውን ነገር እንድትገነዘቡ ነው። በተረፈ ሙብተዲዓዎችን ስንታገል ቢድዓን ስናጋልጥ ትልቅ የጂሃድ ስራ መሆኑን ማወቅ አለብን። ለኡማው ትልቅ ትልቅ ስራ እየተሰራ እንደሆነ ሰለፎቻችንም የመረጡት ትልቅ ስራ መሆኑን ማወቅ አለብን። ብዙ ሰለፎችን ኪታቦቻቸውን ብናይ በሙብተዲዕ ላይ ያላቸውን አቋም በግልጽ ያሳያል። በግልጽ ተናግረው ነው የሚያልፉት። ኪታቦቻቸውን ብናይ የቢድዓ አቀንቃኞችን በምን አይነት መልኩ እንደተዋጉ በግልጽ እናገኛለን ማለት ነው። ለምሳሌ ሁለቱን ኢማሞች ብናይ ኢማሙ አሕመድ ሚሕነቱ ኢማሙ አሕመድ አጣመቱል ኩብራ የሚለውን አይተናል። ምን ያክል እንደተፈተኑ ቢድዓን አላስተናግድም አልቀበልም በማለታቸው የደረሰባቸውን ፈተና ተምረናል። ኢማሙ ማሊክ ስለ ኢስቲዋእ ጉዳይ አንድ ሙብተዲዕ የሆነ ሰው ጠይቋቸው አባረዋል ከቤታቸው በግልጽ፣ ውጣ አንተ የቢድዓ አቀንቃኝ ነህ ብለው ነው ያትን ያሉት። ስለ ኢስቲዋእ የጠየቃቸው የሚታወቅ ታሪክ ነው። ከይፈል ኢስቲዋእ ብሎ ጠይቋቸው። ስለዚህ ሌሎቹንም ብናይ በጣም ታግለዋል። የቢድዓ ሰዎችን በቃ ለማሳፈር፣ ዝቅ ለማድረግ፣ ድምጥማጣቸውን ለማጥፋት በዘመናቸው ታግለዋል የሚለው ሌላው ማጠቃለያ ነጥብ ነው ማለት ነው። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ።